ሰላም ጤና ይስጥልኝ። አበሻ ዩኒቲ የዩቲዩብ ቻናላችን ተከታታዮች፣ በተለያዩ መጽሔቶችና ጋዜጦች ላይ በጸሐፊነትና በማህበራዊ አንቂነት የምትታወቀው በሙያዋ መምህር የሆነችው መስከረም አበራ ዛሬ ከባህር ዳር ወደ አዲስ አበባ ስትመለስ ቦሌ አውሮፕላን ጣቢያ ላይ ታፍና እስካሁን የት እንዳለች እንደማይታወቅ ባለቤቷ አቶ ፍጹም ገብረ ሚካኤል ገልጿል።
ስልጠና ነበራት ከባህር ዳር። ስልጠናውን አከናውና ስትመለስ ወደ ሐዋሳ ለመምጣት connecting flight ነበራት። ሐዋሳ ላይ፣ I mean አዲስ አበባ ቦሌ International Airport ላይ ለጥያቄ እንፈልግሻለን ብለው የያዟት። Plane ውስጥ የነበረ ሰው አብሯት ሄዶ ምንድን ነው ብሎ ሲያናግር አይ አንተ ዞር በል ብለውት እሷን ወደ ቢሮ እንደወሰዷት ነው የሰማሁት። ደውያለሁ። አንድ ሁለቴ ጠራ። ከዛ በኋላ ግን ዝግ ነው ነው የሚለው።
ከረዥም ዓመታት በፊት ሻይ ቡና በተሰኘ የቴሌቪዥን ፕሮግራም የሚታወቀውና ከቅርብ ጊዜ ወዲህ ደግሞ ገበያኑ በተሰኘ የዩቲዩብ ቻናል ላይ ሀሳቡን የሚያቀርበው ሰለሞን ሹምዬ መያዙንም የቅርብ እህቱና ጠበቃው ተናግረዋል።
ሰለሞንም ታናሽ ወንድሜም ሁሉም የሰሙት ጎረቤት ምናምን ሁሉ መጡ ወደ እኔ። ሰለሞንም መጣ። ማነህ አንተ ምናምን ሲሉት ሰለሞን ሹምዬ ና ግባ ብለው የሆነ ክፍል አስገቡት። ስልኩን ተቀበሉት። ትንሽ ቆይተው ምን እንደ አወሩ አላውቅም። እኔ ወደ ሌላ ቦታ ነኝ፣ እሱ ክፍል ውስጥ ነው ያስገቡት። ከዛን ይዘውት እንዳትከተሉኝ እያሉ ይዘውት ሄዱ። 2 ሰዓት ምናምን ከቆዩ በኋላ ፈተውኝ ወደ ቤት እየሄድኩ እያለ ሰዎች ምንድን ነው የወንድምሽ ቤት በፖሊስ ታጅቧል ምናምን ሲሉ ወደ እሱ እየሮጥኩ ሲሄድ አምቡላንስ የሚመስል የፖሊስ መኪና ቆሟል። ወታደሮች መሳሪያ የያዙ ቆመዋል። ፖሊሶች ሲቪል የለበሱ አሉ። ቤቱ እየተፈተሸ ነው። መግባት አንችልም እኛ፣ እነሱ ስራ ጀምረው ስለሆነ እኛ መግባት አንችልም። ደጅ ጠበቅን። ምግብ የሚባል አልበላም እና እባካችሁ ምግብ ላብላው ስላቸው ወደ ቢሮ እየሄድኩ ነው እና ቢሮ ይዘሽ ነይ አለኝ። ምሳሌ በፖሊስ መኪና ነው ይዘውት ሄዱ። እየተከተልን ቢሮ ሄድን። ቢሮ ላይ ደረጃ ላይ ቆመናል። ጁስ ነገር ሰጠሁት ለሱ፣ ውስጥ ስጪው አሉኝ። ቅመሽና ስጪ ሰጠሁት። እየፈተሹ ነው። ከዛ በኋላ ወዴት ነው የምትወስዱት ስል ደግሞ እነሱ የጨረሱትን ጨርሰው ወዴት ነው የምትሄዱት ስል ማዕከላዊ አሉ። ማዕከላዊ ሄድ።
ሰለሞን ዛሬ ፍርድ ቤት መቅረቡንና የቀረበበት ውንጀላም በሚዲያ ሁከት የሚያነሳሳ መግለጫ ሰጥቷል የሚል መሆኑን ጠበቃው አቶ ፈቃዱ ስዩም ተናግረዋል።
የተጠረጠረ የተባለው ያው ሁከት በአዲስ አበባና አዲስ አበባ አካባቢ ያሉት ላይ ሁከት በሚያስነሳ መልኩ የራሱን የሚዲያ መግለጫ ተሰጥቷል አይነት ነገር ነው። ሌሎች ከጀርባው የሚረዱት ወይ ደግሞ ይህንን እሱን የሚያግዙ ሰዎች ሊኖሩ ስለሚችሉ እነሱን እስክንሰበስብ ድረስ ጊዜ ቀጠሮ ይሰጠን ነው የቀረበው፣ የጊዜ ቀጠሮ መዝገብ ላይ ስለሆነ።
በተጨማሪም ንስርና አሻራ የሚባሉ የዲጂታል ሚዲያ ውጤቶች ስምንት አዘጋጆች ከትላንት በስቲያ ባህር ዳር ከተማ በሚገኘው ቢሮአቸው ውስጥ ስራ ላይ እንዳሉ መያዛቸውን አሻራ ሚዲያ ላይ የሚሰራው የጋሻ የፈረደ ባለቤት ወይዘሮ ብሌን ተጫነ ተናግረዋል።
ሐሙስ ዕለት ማታ ያው ስራ ላይ ያለ ነው እንደ አጠቃላይ ነው የወሰዷቸው። አንደኛው አሻራ ሚዲያ ነው፣ ሁለተኛው ንስር ሚዲያ ነው። በአይኔ ያየሁት አሻራ ላይ አምስት ናቸው። ንስር ላይ ሶስት or እንደዛ አካባቢ አይቻለሁ። ስለዚህ አጠቃላይ ንስርና አሻራ ስምንት or ዘጠኝ ይሆናሉ። ስምንቶችን በአይን አይቻቸዋለሁ።
አዘጋጆቹ ትናንት ሌሊት ወደ ንፋስ መውጫ ማረሚያ ቤት እንደተወሰዱ፣ ፊት ለፊት በርቀት ከመታየታቸው ውጪ መገናኘት እንደማይቻልና በሰው በኩል ዕቃ እንደላኩላቸው ተናግረዋል። ይህ በእንዲህ እንዳለ ታዋቂው አርቲስት ዳኛው አለም ታፍኗል። እንግዲህ አፈናው በተለያዩ ዘርፍ ያሉ ባለሙያዎችን እየተከታተሉ አሉ የሚባሉትን ማፈን ነው። የዩኒቨርሲቲ አስተማሪዎችን፣ የማህበራዊ አንቂዎችን፣ አርቲስቶችን፣ ባለሀብቶችን፣ ወጣቶችን የቀረው ነገር የለም እና ይሄ እነ ጌታቸው ረዳ የአማራን elite እንበቀለዋለን የሚሉትን የተወሰነውን ገብተው እንግዲህ በወሎ በኩልና በጎንደር ላይ አካባቢ እስከ ሸዋ መጥተው ምን እንዳወደሙ elite ኡን እንበቀላለን ብለው ግን ሙሉ ለሙሉ አውድመው ሄደዋል። አሁን ደግሞ ከኦነጉ አብይ ጋር ተስማምተው ሙሉ ለሙሉ ከተማም ያለ የትም ያለ እየተለቀመ አሉ የሚባሉትን እያስገቡ ነው። ይሄ elite genocide ነው እና በአስቸኳይ ሁሉም ተባብሮ ሊመክተው ይገባል እንጂ መዘናጋት አያስፈልግም። አሁን በየአካባቢው የምናየው በጣም መዘናጋቶች እናያለን። አንዳንድ አካባቢ እየሞከሩ ነው። ለምሳሌ ጎጃም አንዳንድ አካባቢዎች ላይ ሰው ወጥቶ ይጋፈጣል። አንዳንድ ቦታ ደግሞ እንደነ ባህር ዳር ጸጥ ብሎ ሰዎችን እያፈኑ ሲሄዱ አፋኞቹ ሲንቀሳቀሱ ዝም ብሎ ስራውን ይሰራል እና ይሄ ትክክል አይደለም። እንግዲህ አፋኞቹ ጎጃም ላይ የሚያንዣብቡት እነ ዘመነ ካሴን ለማጥፋት ነው። ምክንያቱም በደንብ ነቅተዋል። አማራው ራሱን የሚያድንበት መንገድ በራሱ ብቻ ሲደራጅ እንደሆነ ስለነቁ እነሱን የማጥፋት እንቅስቃሴ በጣም በሰፊው እየታየ ነው። ስለዚህ የጎጃም ሕዝብ ሙሉ ለሙሉ ልጆቼን አትነኩም ብሎ መነሳት አለበት። የኢትዮ 360 ጋዜጠኛ ሀብታሙ አያሌው ለጎጃም ሕዝብ ያስተላለፈው ቀጥተኛ መልእክት አለ። ለጎጃም ብቻ ሳይሆን ለመላው የአማራ ሕዝብ የሚሰራ መልእክት ነው። ከዚህ ቀጥሎ አስደምጣችኋለሁ። ተከታተሉት።
የጎጃም ሕዝብ በላይ ዘለቀ ዳግም ሊሰቀል ነው። በበላይ ዘለቀ መዝፈን አትችልም። ታሪክህንም ይበላሸው። ው ዘመነን አስገድለህ በስሙ ገጥማለሁ፣ እጨፍራለሁ፣ ምናምን እላለሁ አትችልም። Really አትችልም። ጎንደር ላይ ልጆችህን አስፈጅተህ የመይሳው ሀገር አትላትም ጎንደር። ኮሎኔል ደመቀ ብቻው አንድ ብቻውን መጥቶ ከበባ ፈጽሞበታል። ቀጥን ያደረጋቸው ኮሎኔል ደመቀን ቀን ሲወጣ ጊዜ ሲመጣ ጀግና ነው ያስባለው፣ ሽልማት ነው ያተረፈለት እስከማውቀው። አይ resist ማድረግ የለብህም አይደለም የተባለው። ለምንድን ነው ይሄ የሆነው ግን? የጎንደር ህዝብ አናስበላም ብሎ ግልብጥ ብሎ ስለወጣ ነው። የዳንግላ ህዝብ፣ የጎጃም ህዝብ፣ የቻግኒ ህዝብ ዳር እስከ ዳር ባህር ዳር ብለው ሞጣ በለው መራዊ በለው አቸፈር በለው የትም ይሁን እያንዳንዱ ሰው አሁን ዝግጅት ማድረግ ያለበት ልጆቹን ሊበላ የተዘጋጀ ኃይል እየመጣ ነው። ወይ ተዋርዶ አንገቱን ይደፋል ልጆቹን አስበልቶ፣ ወይ በተለመደ እምቢባይነቱ ቀጥ ያደርገዋል። ከዛ ውጭ ግን አይቻልም። የኔ እስከሚገባኝ አይቻልም። እንኳን ከዚህ በኋላ እስከ ዛሬ ለተዘፈነበት በላይ ዘለቀም ክፈል ነው የሚባለው ያሉትን እስካጣ ድረስ የሁሉም አቅጣጫ የሚታየኝ ይሄ ነው። እንደዚህ አይነት እንቅስቃሴዎች ስላሉ ይሄ ወሮ በላ ቡድን ያው መንግስት አይደለም፣ ወሮ በላ ወሮ በላ gangster ነው። ጎበዜ ሲሳይን መጣ፣ አፈነ፣ ይዞ ሄደ። Okay፣ አፈነ፣ ይዞ ሄደ። ሳምንት አቆየ። የምትሉትን የሚሉትን ሁሉ አለው። አመጡና ቤቱ ጋር ጣለው። ይሄ አደገኛ gangster ቡድን አዋጅ አወጀ ብለን ሰማው ነው።
ተሽሎክልኮ ፈርተህ ምኝታ ቤት ተደብቀ የምታመልጠው ማዕበል አይደለም የመጣ። ራሳችንን እናዘጋጅ። በቂ ዝግጅት እያደረግን አይደለም። አማራ ያለው አንድ አማራጭ ብቻ ነው። ይህ ህዝብ ጥቁሩም ነጩም የሚጠላው ህዝብ ነው። ካዳነ የሚያተርፈን ክርስቶስና ክንዳችን ብቻ ነው። መልፈስፈስ አያስፈልግም። ውጣና ሰልጥን።
ጋዜጠኛ ሀብታሙ አያሌው እናመሰግናለን። እንግዲህ ሁሉ ነገር እየተደረገ ያለው በፊት ለፊት ነው። ማን ከማን ጋር ተጣምሮ ማንን ሊያጠፋ እንደሆነ ግልጽ ነው። ሁሉ ነገር ግልጽ ወጥቷል። በድብቅ ድርድር ነበር። በድርድራቸው መሰረት ተስማምተው ማንን ትጥቅ አስፈትተው የማንን አንቂዎች ነገ ሊቃወሙ ይችሉናል የሚሉትን አሳደው አስረው ወይንም ደግሞ ገለው ከዛ በኋላ የሚፈልጉትን ለመፈጸም የተወሰነ ደረጃ ሄደዋል። ያ የሚተባበራቸው ደግሞ ራሱ አማራው ነው። እንደምታውቁት እነ ጀነራል አበባው ናቸው፣ የፖለቲካ አመራሩ ነው። ከዛ ውጭ ያለው ደግሞ ምሁር ነኝ የሚለው፣ ባለሀብት ነኝ የሚለው፣ ዲያስፖራው ምናምን ደግሞ በርካታው በጣም አብዛኛው ዝምታ ላይ ነው። ምን እስኪሆን ነው የሚጠብቀው አይታወቅም። ከዛ አልፎ ተርፎ ከአብይ አህመድ ደጋፊዎች ጋር ሆኖ ደግሞ የህግ ማስከበር ሂደቱ መቀጠል አለበት እያለ የሚያጨበጭብ አማራም ታያላችሁ። እና ሆዳም አማራው በጣም በጣም የአማራው ጠላት ሆዳም አማራው ነው የሚባለው ፍንትው ብሎ እየወጣ ነው። በዚህ ዙሪያ ከዚህ በፊት ያዘጋጀው ዝግጅት ነበርና እሱን ልጋብዛችሁ። አማራን ለማጥፋት ለማድቀቅም እንኩትኩቱን ለማውጣት ድቅቅ ፍርስርስም ለማድረግ ለዘመናት ብዙዎች ለፍተዋል ደክመዋልም። ነገር ግን በዚህ ምድር ላይ እንደ አብይ አህመድ ተሳክቶለት password ኡን ያገኘ ግን ማንም የለም። አብይ በ3 ዓመት ያደቀቀውን ፈሪ ያደረገውን እንደ ለማዳ ውሻ እግሩ ስር እየገረፈ እየዠለጠም እንዲልከሰከስ ያደረገው አማራ በዘመናት አልታየም። ጣሊያን ተመላልሳ ሞክራ ሞክራ አልሆነላትም። እነ እንግሊዝ በብዙ ለፍተዋል። ደርቡሽም እንዲሁ ደክሟል። ሶማሌ እንኳን ካቅሟ ዊኒጥ ዊኒጥ ብላ ሞክራ ተፍጨርጭራ አልቻለችም። ኢትዮጵያን የሚያወድሙ ሁሉ መጀመሪያ በትራቸውን የሚያሳርፉት አማራው ላይ ነው። አብይ ግን ተሳክቶለታል። አድናቂው ነኝ ወንድ የበሻሻ አራዳ አባቴ ሙት ይመቸው። የአብይ ጓደኛ የልቡ ወዳጅ የስራ የቅርብ አለቃው የነበረው አረመኔው ጌታቸው አሰፋ እንኳን እንደ አብይ እንዲህ አልተሳካለትም። ሞኙ ጌታቸው አሰፋ አማራን ከያለበት ሰብስቦ አፍኖ አምጥቶ ማዕከላዊ አስገብቶ ያኮላሻል፣ ይገድላል። የጌቾን ድካም ያየው ብልጡ አብዮዬ ምን አደከመው? አማራን ማዕከላዊ ምን አስመጣው? እዚያው ባለበት በደጃፉ ይፈጀዋል። አለቀ።
ወያኔ 27 ዓመት ያልደፈረውን አማራን ብትንትኑን የማውጣት ተግባር አብዮዬ በ3 ዓመት ሪከርዱን ሰብሮ አማራን እንኩትኩቱን አውጥቶ አረፈው። በ27 ዓመት በህወሓት በዚህ መጠን ያልሞተ አማራ በልጇ በአብይ በ3 ዓመት ውስጥ ተረፈረፈ። እምሽክን ያለው ደግሞ እኮ የወያኔ ረዳት ሆኖ አማራን ድራሽ አባቱን ያስጠፋው ገረዱ ብአዴን ነው። የብአዴን ግርድና ደግሞ ይለያል፣ ከባንዳም ይበልጣል። በህወሓት ዘመን ቆሞ አማራን ያሳረደው ብአዴን አሁንም ለአብይ አህመድ ግርድና ገብቶ አማራውን አፈር ከደቼ እያስበላው ነው። አብይ አህመድ ሆዳም አማራ ምን እንደሚፈልግ በሚገባ አውቋል። አጠገብ ሆነው የሚያማክሩት ሆዳም አማራዎች የአማራውን ደካማ ጎን በደንብ አስቀጽለውታል። አማራ ሲታረድ ሌላው አማራ እንዳይነሳ ለሆዳሙ አማራ የቀበሌም ኃላፊነት ቦታ ቢሆን ስልጣን ከወረወርክለት፣ ደግሞ ለሴቷ ሆዳም አማራ ሜካፕ መግዣ ከወረወርክላት፣ በየቴሌቪዥኑ screen ላይ ትልቅ የመኪና ጋቢና የፊት መስታወት የመሰለ መነጽር ሰክታ ከታየች በቂዋ እንደሆነ በሚገባ አውቋል። ሆዳም አማራ ሴት ሆና ስልጣን ስትይዝ የአበሻ ቀሚስ መቀየር፣ ሽሩባ መሰራት እንደሚያምራት አውቋል። ከዚያ ወገኗ ቢታረድ ቢጠፋ ለደንታው ነው። ለሆዳም ጎረምሳ የአማራ ወጣት የጥሬ ስጋና የሁለት ጃምቦ ድራፍት መግዣ ከጣልክለት፣ ፈርሳ በሜካፕ ኃይል የተሰራች የሆነች ወደል ካቀረብክለት፣ የፋሲል ከነማና የባህር ዳር ከነማ የእግር ኳስ ክለቦች ዋንጫ እንዲበሉ ካገዝካቸው፣ ከኦሮሚያ ክልል ጥቂት ሚሊዮን ብሮች ለሽልማት ከወረወርክለት፣ እንደ ዝናሽ ከወገኑ መካከል አንዲት ሴት መርጣ አግብተህ አማች ነኝ ካልከው በቃ ለምን አርደው አይበሉህም? ጉዳዩ አይደለም። ለምሁር ነኝ ባዩ ሆዳም አማራ የሆነ ስብሰባ ላይ ደጋግመህ ከጋበዝከው፣ የፊት ወንበር ላይ ካስቀመጥከው፣ አማካሪ ብለህ ከጎን ከሸጎጥከው፣ እንዲበላ ሳያቋርጥ ግብዣ ከጋበዝከው፣ ተደጋጋሚ የውጭ ጉዞ ከአውሮፕላን ትኬት ጋር ከቻልከው፣ አበል ሞቅ ሞቅ አድርገህ ከወረወርክለት፣ የቀበሌም ቢሆን የኪራይ ቤት በርካሽ ዋጋ ከሰጠኸው፣ የቤት መስሪያ ቦታ በማህበርም ቢሆን አቅፈህ ካስመዘገብከው፣ አይደለም ወለጋ ያለ የማያውቀውን አማራ ለምን ወላጅ እናቱንና አባቱን አፈር ከደች አታስግጣቸውም? አያገባውም። አበቃ። የዲያስፖራ ሆዳም አማራ ደግሞ የተለየ ነው። 7 ዲግሪ ያለኝ ይላል። 1 ዲግሪ ያለው ገበሬ ህይወት ሲለውጥ ግን አይታይም። በደረሰበት መራባት፣ መብላት፣ መጠጣት፣ ግፋ ሲል መፎከር፣ ማቃጠር። ወገኑ እየታረደ ለአራጁ ይሟገታል። ትቶት ለሚፈረጥጠው መከላከያ ለብርሃኑ ጁላ ዶላር ያዋጣል። ለሚሞትለት ፋኖ የአማራ ሚኒሻ ካልሲ መግዣ አዋጣ ሲባል ወገቤን ይላል። ወያኔ በጭና ተክለ ሃይማኖት እያረደችው እየየልና የአብይ ኦነግ በወለጋ ሲያርደው ድምፁን ያጠፋል። ወኔ ቢስ እንደ ትግሬዎቹ ለወገኖቹ ሰልፍ መውጣት ይዘገንነዋል። ሐሞቱ የፈሰሰ ነው። ለአብይ አህመድ ድጋፍ ባንዲራ ተጠቅልሎ ላንቃው እስኪሰነጠቅ ሲያላዝን ይውላል። ተስፈኛ ነው። የኮንዶሚኒየም፣ ለዝሙት፣ ለነፃ የአውሮፕላን ትኬት፣ ለስልጣን፣ ለሹመት ተስፈኛ ነው። ከስደት የተመለሱት አባቶች እንኳን የጎንደር አማሮቹ ጳጳሳት ለአብይ አህመድ እንዴት እንደሚሆኑለት እያያችሁ አይደል? ቤተ መንግስት ደጋግሞ መጋበዝና ነፃ የአውሮፕላን ትኬት በማግኘታቸው ብቻ ለወገኖቻቸው መታረድ እንዳይተነፍሱ አደረጋቸው። ሆሆይ! አብይ አህመድ ወንድ ሴቱን ኢትዮጵያ እያለ አማራን አቀዝቅዞ ዘግዝቆ ያናፈጠው አጥቦ ነው ጨምቆ ያሰጣው። አማራ አብይ ላይ አኩርፎ ሰልፍ ሲወጣ ነው እንዲህ ያለና አቢቹ ወዬ ወያኔን ከቆላ ተንቤን ጎትቶ መሳሪያ ሰጥቶ ሰሜን ወሎን፣ ሰሜን ጎንደርና ደቡብ ጎንደርን እንዳሻሽውኝበት አላት። የሚመኩበትን የቅዱስ ላሊበላን እንደፈለግሽ ፈንጭበት ብሎ አስረከባት። ውቀጫቸው ብሎ ስቦ አምጥቶ አሽከሸከሻቸው። ብርሃኑ ጁላና ባጫ ደበሌ እንዲያላግጡባቸው አስደረገ። መሳሪያቸውን ገፎ በድንጋይ ተዋጉ ብሎ አላገጥባቸው። አብይ አማራን ገና አላጠፋውም፣ እንደፈለገውም አልሆነለትም። በሚፈልገው መጠን ሊያልቅለት አልቻለም። ገዳዮቹም እየሰሰቱ 200 1000 ብቻ የቁጥቁጥ እየገደሉ ስም ነው የሆነበት። አማራን በማሳረዱ የሚከሰው የሚጮህበትም የነጮች ድርጅት እንደሌለ ቢያውቅም እሱ ግን ይፈልግ የነበረው በአንድ ቀን የ100,000 አማራ መታረድ እንደቋመጠ ነው የቀረው። አቅም አጣ። ቤተ ክርስቲያን ሲያቃጥል ወዲያው ካቴድራል ይሰራል። አማራ ነጋዴውን በኦሮሚያ ሀብት ንብረቱን ሲያወድምበት ወዲያው አፈር ልሶ አቧራውን አራግፎ ይነሳል። ያልገባው ሚስጥር፣ አሜሪካ አጋንንቶቹም ያልደረሱበት የተሰወረበት ሚስጥር ይሄ አይነቱ የአማራው የሞራል ልዕልና ብቻ ነው። አባት እናቱ ታርደውበት እንባውን ወደ ሰማይ ረጭቶ ወደ እርሻው የሚሄድ የአማራ ገበሬ ስታይ ትደመማለህ። ቤተሰቦቿ ይሙቱ ይኑሩ ሳታውቅ ቲክቶክ ላይ ጡቷን እያሳየች ማተቧን አስራ የምታዘጠዘጥ አማራ ስታይ ትደነቃለህ። በሸላቾቹ ፊት የማይናገር፣ በአራጆቹ ፊት የማይንፈራገጥ አማራ ብቻ ነው። ይሄ የክርስትና ውጤት እኮ ነው። አሁን አሁን ብዙ አማራ እምነቱን ክዷል። ማተቡን ለሆዱ ሲል በጥሷል። የቀደመውን የአባቶቹን መንገድ አልከተል ብሎ ጾም ጸሎት ትቶ እንደ አሳማ ሆዳም ሆዱን ብቻ የሚከተል ሆኗል። አያስቀድስም፣ ሰንበት አያከብርም። የቤተሰብ ፍቅር የቀዘቀዘ ይበዛል። ዘማዊው በዝቷል። ጠጪ ሰካራሙ ለጉድ ነው። ሌባው ለጉድ ነው። ሙስና የጽድቅ ያህል ተቆጥሯል። አብያተ ክርስቲያናት ተዘግተዋል። ማጠንቱ ተጓድሏል። ለአምላኩ እንደ ቀድሞ አባቶቹ የሚገዛ ጠፍቷል። የካህን የጳጳሳት ክብራቸው በገንዘብና በዘረኝነት ተለውጧል። እናም ቅጣቱ የግድ ይመስላል። አብይን የመሰለ መቀመጫው ላይ ሳንጃ ሰክተውበት ሳለ ጉንጩን እያሻሸ አይዞ የሚለው አስብቶ አራጅ ዠላጭ ልኮበት ፍዳ መከራውን ያበዛበታል። ገና ነው የአማራም የኢትዮጵያ መከራ።
ሆዳሙ አማራ አዝማሪ ይወዳል። ይህን የሚያውቀው አብይ አህመድ ቆይቶ ቆይቶ ወጥቶ ምንትስ ምንትስ አርማጭሆ ወዘተ ይለውና ልቡን ያሞቀዋል። ለጎጃሜው አንድ፣ ለወለየው አንድ፣ ለሸዋየው አንድ ግጥም መወድስ ይለቅበታል። በቃ ሁሉን ጥሎ ረስቶ ለሽ ይላል። አብይ አማራ እርዱን ይቀጥላል። አማራውም እየየውን ይቀጥላል። አማራው መታረዱን ለመቃወም ይፈልግና ደግሞ shame ይዘዋል። እንዲያሸርግጀለት ሳበቃ አሁን ደግሞ ስቃወመው ሰውስ ምን ይለኛል ብሎ ታማኝ በየነን ሆኖ ያርፈዋል። በገዛ ጊዜው ድምጥማጡን ራሱ በራሱ ያጠፋዋል። ለዚህ ነው ይህ ሁሉ አማራ እንደ በረዶ የመከራ የሞት የስደት ዶፍ እየወረደበት በድኑ ገረዱ ብአዴን ትንፍሽ የማይለው። ገረዱ ብአዴን እንኳን አፈጣጠሩ አይፈቅድለትም። ኢዜማ እንኳን ትናንት መጥቶ የሚያዘው እኮ ነው ብአዴን ማለት። ኢዜማ ኦሮሚያ ላይ ድርሽ አይልም፣ ትግራይ ድርሽ አይልም። ኢዜማ በኦሮሚያ ለአመራራቸው ለአቶ አበበ ስልጣን ይሰጥልኝ ብሎ እስካሁን ቢወተውትም እነ ኦቦ ሽመልስ ንካው ብለውታል። ኢዜማ መፈንጫው የአማራ አናት ላይ ነው። ክፍቱ ቤት አባውራ የሌለበት ቤት ለሁሉም አማራው ነው። ጎተራ ሙሉ እህሉን አቃጥለው ብር ሲሰጡት እግር ስሞ የሚቀበል አማራው ብቻ ነው። ለምን ብሎ የማይጠይቅ የሆነ የጎደለው ነገር አለ። የተነሳው የተገፈፈው ጸጋ ያለው አሁን አማራው ብቻ ነው። ሲሰድቡት ሲያዋርዱት ለኖሩት ለነ አክቲቪስት ናትናኤል መኮንን ሳይቀር አልጋ ለቆ መሬት የሚተኛ፣ ለገዳዩ ሽመልስ አብዲሳ ባህር ዳር ድረስ ጠርቶ ካባ የሚሸልም፣ ለስደተኛ ልጆች የማይራራ አመራር ያለው፣ ከስደተኛ ገበሬ አፍ የእርዳታ እህል ቀምቶ ሸጦ ቤትና መኪና የሚገዛ ጨካኝ አመራር ያለው ሆዳም አማራ ብቻ ነው። አማራነቱን አፍሮበት በኢትዮጵያ ካባ ውስጥ ሊወሸቅ የሚንፈራገጥ ነው የዘመኑ ሆዳም አማራ። ጥቂቶች ደግሞ አሉ አድፍጠው የተቀመጡ፣ እየመከሩ እየተመካከሩ ያሉ፣ የአባቶቻቸውን እምነት ያልለወጡ፣ ማተባቸውን ያልበጠሱ፣ የፈጣሪን ፈቃድና ጊዜ የሚጠብቁ አሉ። ጥቂት ናቸው፣ ግን አማራውንም ኢትዮጵያውንም ነጻ ያወጣሉ። ብዙ ሩቅ ባልሆነ ጊዜ ጠብቁ። ለኃጥአን የመጣ ለጻድቃን ይተርፋል ነውና በሆዳሙ አማራ ኃጢአት ፍዳውን የሚበላው ምስኪን የአማራ ገበሬ ፈጣሪ ይታደገዋል። ያለቀው አልቆ በቃ ይለዋል። ለነገሩ የገበሬ እህል ሲቃጠል እያየ ተሳለክ ሆዳም ከተማ ያለው ወመኔ አማራ ድንጋይ ትበላ እንደው እናያለን። እኔ ግን እላለሁ አብይ ይምራን።
ሀበሻ ዩኒቲ አዳዲስና ትኩስ ዜናዎችን፣ ወቅታዊ መረጃዎችን እናቀርብላችኋለን። አሁኑኑ ይቀላቀሉ።